Hey guys፣ ደህና ናችሁ ወይ? እንዴት ናችሁ? ዲቦራ ነኝ። ዛሬም ሌላ ቪዲዮ ይዤላችሁ መጣሁ። ዛሬ ደግሞ ከቆዳ እንክብካቤ ቪዲዮቻችን አንዱ ነው የሚሆነው። የዛሬ ቪዲዮ ለማሳያችሁ በዚህ ቫዝሊን የምንለውን ተጠቅሜ ማለት ነው። ይሄ petroleum jelly የሚባለው ቫዝሊን ሁላችንም ቤት ውስጥ የሚገኝ እቃ ነው እና በዚህ ብቻ እንዴት አድርጋችሁ የቆዳችሁን እንክብካቤ መጠበቅ ትችላላችሁ የሚለውን አለ ዝም ብሎ ወስዶ ከመለጠፍ ውጭ የተለያዩ የማረጋቸውን ነገሮች ላሳያችሁ ብዬ አሰብኩኝ። ማለት እኔ ከማውቃቸው አንድ product ኦች፣ አንድ እቃዎች እንደ ቫዝሊን እንደ ልባችሁ የምትጫወቱበት product የለም ብዬ አስባለሁ። እሱ ብቻ ሳይሆን ደግሞ ከልጅ እስከ አዋቂ ድረስ የሚጠቀመው product ነው። እኔ አሁን ልጅ የተወለደች ጊዜ የተለያዩ የ baby ክሪሞች ማለት ነው። አንዳንድ oily face ወይ ደግሞ የ oily ቆዳ ያላቸው ሰዎች ቫዝሊን ይፈራሉ። ለምን የሚፈሩት? አላ ቅባት ስለሆነ የበለጠ ችግራችንን ወይ ደግሞ የበለጠ ያብረቀርቀናል ብለው ሊያስቡ ይችላሉ። ለሱም እንዴት እንደምትጠቀሙት ነግራችኋለሁ። የምትወዱትና የሚጠቅማችሁ ቪዲዮ ይሆናል ብዬ አስባለሁ። በድጋሚ ሁላችንም ቤታችን ያለ ነገር ስለሆነ ብራችሁን ሳታወጡ፣ ባንካችሁን ሄዳችሁ ሳትሰብሩ በቀላሉ የቆዳችሁን ውበት መጠበቅ ትችላላችሁ። ለምንም ቪዲዮን ትወዱታላችሁ ብዬ አስባለሁ። ቀጥታ እኔ ማድረጋቸውን ነገሮች ነግራችኋለሁ። ከወደዳችሁት ቪዲዮ like ስጡትና ያው እናንተን አስተያየታችሁን ደግሞ ንገሩኝ። እኔ ከዚህ ከጠቀስኳቸው ውጪ እናንተ ቫዝሊንን የምትጠቀሙበት ዘዴ ካለ የእናንተን አስተያየትን መታችሁ ታች ንገሩንና ሁላችንም እንማማራለን። የማደርጋቸው ነገሮችና አጠቃቀሚንም ደግሞ ማለት ነው እዚህ ጋር ቪዲዮ አስገብቼ አሳያችኋለሁ። ያው ይህን ቪዲዮ ለትልልቅ ሰዎች ስለሆነ የምሰራው ከፊታችን ጀምሮ እንዴት እንደምንጠቀመው ነግራችኋለሁ። መጀመሪያ እኔ የማደርገውና ቫዝሊን የምጠቀምበት የ lip scrub ለመስራት ነው። አሁን የ lip scrub ማለት ነው ብር አውጥቼ ከዚህ በፊት ብዙ የገዛኋቸው product ኦች ነበሩ። የተለያዩ የ Body Shop product ኦች አሉ። ቆንጅዬ አፋችሁ ማለት ነው እንዳይሰነጣጠቅ ነው፣ ከንፈራችሁ እንዳይሰነጣጠቅ፣ ከዛ የተሰነጣጠቀም ከንፈር እንዲለሰልስና ውበቱን እና ለስላሴውን እንዲጠብቅ የሚረዱ የተለያዩ የአፍ የከንፈር scrub ኦች አሉ። Scrub ማለት እንደዚህ ትንሽ grainy texture ይኖራቸውና እንደዚህ መፈግፈግ ትችላላችሁ ማለት ነው። አሁን እኔ ቫዝሊንን ተጠቅሜ ምንድን ነው የማደርገው? ትንሽዬ ይሄ ነጭ ስኳር አድርግበታለሁ። ለምን ቫዝሊኑ ያው እንደ ዘይት ቅባት ነገር ስለሆነ አይሟሟ። ስለማይሟሟ ይሄንን በሱ ቀልቀል አደረገውና ከዛ በኋላ አፌን እንደዚህ ማለት ነው ማታ ማታ scrub አደርግበታለሁ። ይሄንን ደግሞ ማለት ቅልቅሉ ሰርታችሁ ማስቀመጥም ትችላላችሁ። ስለዚህ አለ በአንድ ጊዜ ተጠቅማችሁ የምትጨርሱት በየጊዜው እየሄዳችሁ ስኳር ተሳስታችሁ ቃም እያደረጋችሁ ስኳራችሁንም ከፍ አታደርጉትም። ቀላቅላችሁ አንዴ ታስቀምጡታላችሁ። ከዛ በኋላ እየሄዳችሁ አርጋችሁ ንጹህ ምርጥ የሆነ plump የሆነ ከንፈር ማግኘት ትችላላችሁ። ስለዚህ መጀመሪያ የምጠቀመው ለአፌ ነው። አስቀጥሎ እኔ ቫዝሊን ተጠቅሜ ማውቀው ማለት ነው። ይሄንን ብዙ ሰው ላያውቅ ይችላል። እኔ የተለያዩ ቁስሎች ለምሳሌ ድንገት ወረቀት ሲቆርጣችሁ ሆነ ስትቃጠሉ ሆነ አላ ቶሎ ብላችሁ ይሄንን ወስዳችሁ ልጥፍ ማድረግ እንዳትረሱ። እና ምንድን ነው የሚያደርገው? ያንን ቆዳችሁን ማለት ነው የተከፈተውን ቁስል ወይ የተከፈተውን ቆዳ ቶሎ ብሎ ይሸፍነዋል። እንዳይደርቅ ያደርገዋል ስላችሁ ያው ቁስል እንዲደርቅ ትፈልጋላችሁ እንዲድን፣ ነገር ግን በተለያዩ ነገሮች infected እንዳይሆን protect ያደርገዋል ማለት ነው። ስለዚህ ቀጥታ አሁን ለምሳሌ ድንገት ፀጉራችሁን እየተኮሳችሁ ቃጠል ቢያደርጋችሁ ቫዝሊን ወስዳችሁ ለጥፉበት። ድንገት ከተቆረጣችሁ ቫዝሊን ወስዳችሁ ለጥፉበት እና ይሄኛው ራሱ brand ይሄ ቫዝሊን ራሱ የሚመክረው አንደኛው ጥቅም ነው እና የተለያዩ ቁርጠቶች ላይ ማድረግ ትችላላችሁ። በጣም ይረዳል። ሌላ አንደኛ እኔ ባለፈው ዕለት የሆነ ሰው እጄን ነክቶት እጅሽ በጣም ለስላሳ ነው ሲለኝ ነበረ። እውነት ለመናገር እኔ ሴት ብሆንም ማለት ነው ስላችሁ ብዙ ስራ እሰራለሁ። ለእጄ ግን ጥንቃቄ አረጋለሁ። በጣም ነው የምጠነቀቀው። ሎሽኖቼን እቀባለሁ። እጆቼን moisturize ማድረግ አልተውም። Sunscreen ኔንም እጄ ላይም እቀባለሁ። በጣም ወሳኝ ነገር ነው። ለምኑም የእጄ ልስላሴ ውጤት ወይ ደግሞ ሚስጥር ማለት ትችላላችሁ ቫዝሊን ነው። እጄን በታጠብኩኝ ቁጥር ቫዝሊኔን እቀባለሁ። ማለት ይሄ ማጋነን ሊመስል ይችላል። ምክንያቱም አንዳንድ ጊዜ እውነት ለመናገር አላ እጄን እቃ ቤት ውስጥ እጄን ለቅለቅ አድርጌ ምናምን ነገር ወዲያውኑ አልቀባም። ግን ይሄንን ከምቀባው ነገር ማለት ነው ከሎሽኖች ሁሉ የምመርጠው ቫዝሊን ነው። ምክንያቱም እጃችሁን ከማለስለሱ ተጨማሪ ያላችሁ moisture ያላችሁ ልስላሴ ማለት ነው እንዳይደርቅና እንዳይተን ልበል እንዳይተን ይረዳዋል። ያንን lock ነው የሚያደርገው፣ ቁልፍ አድርጎ ይይዘዋል። ስለዚህ እጃችሁ ላይ ይሄንን ማድረግ እንዳትረሱ። እንደነገርኳችሁ በጣም ደግሞ በርካሽ ዋጋ ነው የሚገኘው ማለት ከየትኛውም እንደዚህ ሎሽኖች ወዘተ ርካሽ ነው ቫዝሊን። ስለዚህ ተጠቀሙበት እላችሁ ነው። ተጠቀሙበት፣ ውጤቱን ታያላችሁ። እጃችሁ ደረቅ ከሆነ፣ እጃችሁ የሚሰነጣጠቅ ከሆነ፣ አንዳንድ ሰዎች እዚህ መሀል መሀል ላይ እጃቸው ነጭ ይሆናል፣ ይደርቃል። በቃ ውሃ አይቶ ማያውቅ ነው የሚመስለው። ቫዝሊን አድርጉበት፣ እመኑኝ የመጨረሻ ለውጥ ታያላችሁ ልላችሁ ነው። ሌሎችን የቫዝሊን product ኦች የምጠቀማቸው አሉ። ያው brand ኡ ነው ቫዝሊን አይደለ? ይሄኛው petroleum jelly ነው። ከ petroleum jelly ውጪ የተለያዩ የቫዝሊን እቃዎችን የምጠቀማቸው አሉ። እኔ እነሱን ሌላ ቪዲዮ ላይ ሰራላችኋለሁ። ነገር ግን ስለዚህ ስለ petroleum jelly ው ስናወራ እንደነገርኳችሁ የ lip scrub፣ ከዛ በኋላ ደግሞ የእጄን፣ ከዛ በኋላ ደግሞ የመቆረጥን ወዘተ መፈወስ ትችላላችሁ። ሌላ አስቀጥሎ የምጠቀምበትን የራሴን የቤት ውስጥ ፊት ማስክ ስሰራ ነው። የፊት ማስኬን በቀላሉ፣ በጣም በቀላሉ እርድ ወይ ደግሞ ይህ ንጹህ turmeric የምንለው ማለት ነው። እሱን ወስጄ በቫዝሊኔ ቀልቀል አርጌ እሱ ማለት ነው ማታ ማታ ቀባ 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 አርጌ ፊቴን ውብ ሆኖ፣ አንደኛ turmeric ኡ ፊታችሁን የተለያዩ dark spot ኦቻቸውን ወዘተ ለመዳን ይረዳል። ከሱ በተጨማሪ ደግሞ ቫዝሊኑ ማለት ነው በኋላ ስትታጠቡት ፊታችሁን moisturize ከማድረግ ውጪ ያንን የመሰለ የሆነ glow እንዲኖረው ያደርጋል እና እሱን በዚህ ቪዲዮ ላይ ታዩታላችሁ። የመጨረሻ ቆንጆ አድርጌ ቤት ውስጥ ከምሰራቸው የፊት ማስኮች የ turmeric እና ወይ ደግሞ የእርድና የቫዝሊን ቅልቅል ነው። እርድ ዕቃ ቤታችሁ አለ፣ ቫዝሊን አለ፣ ቀላቅላችሁ ለጥፉት ፊታችሁ ላይ፣ ምርጥ ውጤት ነው የምታገኙት። በጣም ደስተኛ ነው የምትሆኑት። ሌላ ይህንን እቃ የምጠቀመው ማለት ነው ማታ ማታ ነው። እኔ አሁን ማታ ማታ ፊቴን ታጥቤ የማታ የ night cream ኦች አሉኝ፣ የተለያዩ serum ኦች እጠቀማለሁ። ከዚ በኋላ ክሪም አደርጋለሁ። መጨረሻ ላይ ግን ማታ ላይ ማለት ነው መጨረሻ ላይ ቫዝሊኔን በቀላሉ እንደዚህ በእጄ rub አረግና ፓፓፓፓፓ አረግበታለሁ። ምንድን ነው የሚያደርገው? ይሄ የተቀቧቸው ነገሮች በሙሉ እዛ እንደነገርኳቸው locked ሆነው ወይ ደግሞ ተቆልፈው እንዲቆዩ ይረዳዋል። እና ሄጄ ሌሊቱ ሙሉ ስተኛ ማለት ነው በቃ እንደዚ product ኦች በሙሉ ቆዳ ውስጥ እየገቡ እየሰሩ ያድራሉ። አላ ወዲያውኑ ሄደው ትራሴ ላይ አይሄዱም። ወዲያውኑ አየሩ ላይ አይሄዱም። ስለዚህ የ night routine ኣችሁን ስትጠቀሙና ማታ ላይ ማለት ነው በአጠቃላይ የ skin care ኣችሁን አርጋችሁ ስትጨርሱ በቫዝሊን አርጋችሁ መጨረስ ትችላላችሁ። ሌላ ደግሞ እንደ ሜካፕም ልትጠቀሙት ትችላላችሁ። ትንሽዬ እንደ highlight ማለት ነው። አሁን ለምሳሌ ይሄንን እንደዚህ ወስጄ የመጨረሻ አሁን እንኳን summer ላይ እንደዚህ ሙቀት ቅልጥ በምልበት ጊዜ ይሄንን ማድረግ ባያስፈልገኝም ወደ በኋላ ወደ ክረምት አካባቢ ላይ ግን እችንን ወስጄ እዚህ ፊቴ ላይ ማለት ነው እንደዚህ dab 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 ታረጉትና የመጨረሻ ቆንጆ የሆነ dewy finish የምንለው ማለት ነው እንድናገኝ ይረዳናል። ስለዚህ ፊታችሁ ድርቅ ብሎ አመዳም ሳይሆን ወዝ ያለው እንዲሆንም ያደርጋል ማለት ነው። ለምኑም እኔ ዛሬ ካሰብኳቸው ነጥቦች እነዚህን የቫዝሊንን እኔ ቤት ውስጥ እንዴት አድርጌ እንደምጠቀማቸው ትንሽ ነጥቦች ነው የነገርኳችሁ። እውነት ለመናገር ማለት ብዘረዝረው ሁላ አያልቅም፣ ብዘረዝረው አያልቅም። አሁን ሌላ ደግሞ ማድረገው በጣም በጣም ወሳኝ ለእግሬ ነው። እግሬ ማለት ነው እኔ እየተሰነጣጠቀ ተረከዝ በህይወቴ በጣም ነው የምጠላው እና ሁል ጊዜ ማታ ማታ በድጋሚ ይሄን ቫዝሊኔን ተረከዜን ቅብት አረግና ካልሴን አረግና ጠዋት ስነሳ እግሬ ማለት ነው ልስልስ ብሎ ተረከዜ አንድ ቀን ተረከዜ ተሰነጣጥቆ አያውቅም እኔ በህይወቴ። ለምን ይሄንን ነገር እስካሁን ዘላለሜን ማድረገው ነገር ነው እና እሱን ማድረግ እንዳትረሱ። በተረፈ ዛሬ እኔ የቫዝሊን ትንሽዬ ጥቅሞችን የምጠቀማቸውን እንደዚህ ይዤላችሁ መጥቻለሁ። እናንተም እንግዲህ ይሄንን የመሰለ ምንንቀው እቃ ነው ቤታችን ውስጥ ያለ ነገር ግን ጠቃሚነቱ ትልቅ ነው እና እናንተም ትወዱታላችሁ ብዬ አስባለሁ። በድጋሚ እናንተን አስተያየት ታች comment ላይ ንገሩኝ። በተረፈ በሚመጣው ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቻው። ለዛሬ ዲቦራ ነኝ።